ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራዎን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
በጣም አመሰግናለሁ። የስራ ክህሎት ሚኒስቴር ዛሬ ባዘጋጀው ስብሰባ meeting ላይ እየተሳተፍን ነው። እንደ አዲስ እይታ ስራችንን በዋናነት እዚሁ ላይ ያየንበት ወይም ያገኘንበት ነው። ለምን አንደኛ የስራ እድል መፍጠር ላይ ነው እየሰራን ያለ ነው። ሁለተኛ ነገር ደግሞ ሰዎችን የተጠና ቢዝነስ እንዲጀምሩ ማድረግ ነው። ስለዚህ እነዚህ ሁለት ነገሮች ነው የምናየው። አንደኛ ሰዎች ሰልጥነው ወይም ተምረው ስራ ለመጀመር ሲፈልጉ ስለ ስራው ባህሪና ስለ communication skill ኣቸው በደንብ አድርገን የተወሰኑ ቀናቶች ስልጠና ሰጠን ነው። ከመጀመሪያ ጀምሮ ምርት እስኪጀምር ወይም ደግሞ ስራ እስኪጀምር ድረስ organization ኣቸው አገልግሎታቸውን እንሰጣለን ማለት ነው። ስለዚህ እነዚህን በምንሰጥበት ጊዜ በዋናነት ከምንድን ነው እነዚህ ሰዎች የምናስቀርላቸው? ብዙ burden እናስቀርላቸዋለን። አንደኛው አላግባብ ወጪ መውጣትን፣ ሁለተኛ ነገር ደግሞ ሳያውቁት ስራ ዝም ብለው ከሚጀምሩ ይልቅ የ communication skill የት ነው የሚሸጡት፣ ለማን ነው የሚሸጡት፣ እንዴት ነው የሚሸጡት የሚለውን ነገር በደንብ አድርገን training ኦችን እናዘጋጃለን። ስለዚህ የስራ እድል ክህሎት ሚኒስቴርም ከኛ ጋር በአንድ ሆነን ለመስራት እየተዘጋጀን ያለ ነው፣ እየተነጋገርን ነው ያለ ነው እና በዚህ ጉባኤ ላይ በመገኘቴ እንደ አዲስ እይታ በጣም ደስ ብሎናል። እንደ ድርጅት ብዙ ነገሮችን ያገኘንበት ነው። Plus ደግሞ እኛም እየሰራናቸው ያሉ ስራዎች ከነሱ ሀሳብ ጋር ወይም ከጥናት ካቀረቡት ጽሁፍ ጋር ብዙ ነገር ተመሳሳይነት አለው። ስለዚህ እኛም እየሰራን ያለ ነው ይሄንን ነው። ሰዎች ከአነስተኛ ቢዝነስ ጀምሮ እስከ ከፍተኛ ቢዝነስ ማምረትም ላይ ነው አሁን ትልቁ ነገር። ይሄን የስራ እድል ክህሎት meeting ስንሳተፍ በዋናነት እኛ እየሰራናቸው ያሉ ስራዎች ከውጭ የሚገቡ ምርቶችን ማስቀረት ነው purpose ኡ። ስለዚህ እነዚህ ደግሞ እያደረግን ነው። እነዚህ እያደረግን ብቻ ሳይሆን ከውጭ መጥተው የሚሰሩ ሰዎች ወይም በውጭ ሰራተኞች የሚሰሩ ስራዎችን ወደ አገር ውስጥ ሰራተኞች change የማድረግ ነገር እየሰራ ነው። አሁን በብዛት ያልተለመዱት እነሱ ናቸው። በሆቴል ደረጃ፣ በ hospitality industry ደረጃ ብንመለከት ሆቴል ላይ የሚቀጠሩ ሼፎች ከውጭ የመጡ ሼፎች ናቸው። አንደኛ ባለሀብቶቻችን በሀገር ውስጥ ሰራተኞች ማመን አለባቸው። ብቃታቸው የብቃት ክህሎታቸው ከፍ ባለ ቁጥር እነሱን እያሳደጉ የመሄድና እየተኩ የመሄድ ነገር በጣም መለመድ አለበት። ለምን የምናስቀረው foreign currency ነው። እነዚህ ሰዎች change አድርገው ነው በዶላር ቀይረው ወደ ውጭ የሚልኩት ገንዘቦቻችንን። ስለዚህ በጣም ደግሞ የምንከፍላቸው በጣም expensive የሆነ ዋጋ ነው። እነሱን አንድ የውጭ ሰራተኛ በምንቀጥርበት 10 የ local ሰራተኞችን መቅጠር የምንችልበትን እንትን መፍጠር እንችላለን። ስለዚህ እነዚህ ነገሮች ላይ በደንብ እየሰራን ነው እንደ company ማለት ነው። ሁሌም እንደምንለው ሰዎች ከአንድ ሲደመር አንድ ሁለት ሀሳብ መውጣት አለባቸው ነው የምንለው። ያ ማለት ምንድነው? አዲስ ሀሳብ አዲስ ነገር ነው ይዘን መምጣት ያለብን። የተለመደውማ ያስኬደን እኮ long time ብንጓዝም የሰጠን effort ያን ያህል የሚባል አይደለም። ስለዚህ በዋናነት ሰዎች አመለካከታቸው ላይ መጀመሪያ መስራት አለባቸው ነው። አመለካከት ከተለወጠ በኋላ ነው የተሻሉ ስራዎች ልንሰራ የምንችለው። ሰዎች የ communication skill ኣቸው የአመለካከት ሁኔታቸው ካልተቀየረ በስተቀር የተሻለ ነገር መስራት የለብንም፣ አንችልም። ስለዚህ ሁሌም proactive መሆን አለባቸው። ሰዎች ወደ ስራ ሲገቡ proactive መሆን አለባቸው። እሱን ደግሞ አዲስ እይታ በብቃት እየተወጣ ያለው ወይም በደንብ ጠንክሮ እየሰራበት ያለው ነገር ቢኖር የሰዎችን አመለካከት መቀየር ላይ ነው። እነሱ ከተቀየሩ በኋላ ነው ስራውን በደንብ ሊሰሩ የሚችሉት ወይም ስራ በደንብ ገንዘብ make ሊያደርጉ የሚችሉት። ተቀጥረውም ይሁን የራሳቸውን ስራ ሲሰሩ የአመለካከት ለውጥ ከሌለ በስተቀር ስራቸው ውጤታማ ሊሆን አይችልም። ስለዚህ የአመለካከት ለውጥ ላይ አዲስ እይታ ለ10 ዓመት ያክል በደንብ ተግቶ እየሰራበት ነው ያለው። ይሄም በማንም ሳይደገፍ በግል በተመሰረተ ድርጅት ነው እየሰራን ያለ ነው። ስለዚህ አሁን ደግሞ ከመንግስት ጋር ጣምራ በመፍጠር የተሻሉ ነገሮችን ለማበርከት ዝግጁ ነን። መንግስትም ይሄን ፈቃደኝነቱን አሳይቶናል። ቀጣይ እንግዲህ የተሻሉ ስራዎችን እንሰራለን ብለን እናስባለን። በዋናነት የስራ ዕድል ፈጠራ ላይ ስንሰራ መንግስትን አንጠብቅም። በብዛት እንደ ሀገር ስንመለከት መንግስት በጣም limited የሆኑ መስሪያ ቤቶች ናቸው ያሉት፣ ቢቀጥሩ በጣም ውስን ናቸው። ስለዚህ private sector ኡ ነው more መቅጠር ያለበት ብዬ የማስበው። በጣም መበረታታት ያለበት ደግሞ ለ private sector ኡ በዋናነት አንደኛ የመስሪያ ቦታ እጥረቶች ሊኖሩ ይችላሉ። እነሱ መቅረፍ ይኖርባቸዋል። ምቹ የሆነ የስራ ሁኔታ እንዲፈጠር ማድረግ፣ ይሄ መንግስት ላይ አንዳንድ ታች ላይ የምናያቸው ቢሮክራሲዎችን መቀነስና እነሱን avoid አድርጎ ወደ ስራው ማስገባት በጣም ወሳኝ ነው ብለን እናምናለን። ስለዚህ ከመንግስት የሚጠበቀው እነዚህን ተቋማት ማበረታታት፣ private sector ኡ ደግሞ ሰራተኞችን በመቅጠር ተጠቃሚ እንዲሆኑ ማድረግ። መቅጠር ብቻ አይደለም፣ ሰራተኞችም ከተቀጣሪነት ደግሞ ወጥተው የራሳቸውን ስራ እንዲሰሩ opportunity መፍጠር በጣም አስፈላጊ ነው ብለን እናምናለን። ከዚህ ጉባኤ በኋላ ልናከናውናቸው ያሰብናቸው በጣም በርካታ ስራዎች አሉ። በዋናነት ከውጭ የሚገቡ product ኦችን ማስቀረት ላይ ነው የምንሰራው። ከውጭ የሚገቡ product ኦችን ማስቀረት ላይ ስንሰራ ደግሞ ብዙ ሰራተኞችን ተቀጥረው የሚሰሩበትን mechanism create እናደርጋለን። ሁለተኛ ነገር ደግሞ እስካሁን ድረስ እስከ 5000 እና ከዛ በላይ ሰዎችን አሰልጥነናል። ከዚህ በኋላ ደግሞ የ next ወይም የቀጣይ ዓመት እቅዳችን በአንድ ዓመት ውስጥ ከ15 ሺህ እስከ 20 ሺህ ሰዎችን አሰልጥነን ወደ ስራ ማስገባት ነው። ብዙ ሰዎች ገንዘብ ኑሯቸው idea የሌላቸው አሉ፣ ወይም ሀሳባቸውን በደንብ shape እንዲደረግላቸው approve ተደርጎላቸው ወደ ስራ እንዲገቡ የሚፈልጉ አሉ። ስለዚህ የምናሰለጥናቸውን ሰዎች ቁጥር ማብዛት፣ እነሱን ወደ ስራ ባስገባን ቁጥር ደግሞ በስራቸው ቢያንስ አንድ ድርጅት organize ሲያደርጉ በስራቸው ከ15 እና ከ20 ሰራተኞች በላይ መቅጠር ይችላሉ። የስራ ዕድል ፈጠራውን በዚህ መልኩ ነው አሳልጠን ልንሄድ የሚገባው። ስለዚህ የሚቀጠሩ ሰራተኞች ላይ ደግሞ የምንሰራው ስራ ምንድን ነው? የተሻለ productivity እንዲኖራቸው ማድረግ፣ እነሱን ስራዎችም እንሰራለን ማለት ነው። ስለዚህ ቀጣይ ዓመት ከ15 ከ20 ሺህ የሚሆኑ ሰዎችን አሰልጥነን ወደ ስራ እናስገባለን ብለን እንደ ፕላን ይዘናል። ከአዲስ እይታ ጋር መስራት ለሚፈልጉ ሰዎች የማስተላልፈው መልእክት ምንድን ነው? ከትንሽ ወይም ከዝቅተኛ የቢዝነስ አማራጭ እስከ ከፍተኛ ድረስ አለ። እንደው ለምሳሌ ብንጠቅሳቸው ሰዎች interested እንዲሆኑ ከሻማ ማምረት ጀምሮ envelope ማምረት፣ ቡናና ዳቦ ቤቶችን organize ማድረግ፣ እንደዚሁም ደግሞ ሚስማር manufacturing ላይ ስንገባ ደግሞ እነዚህ የዶሮ እርባታ ምናምን፣ agro ላይ ስንገባ፣ manufacturing ላይ ስንገባ ደግሞ እንደዚህ envelope እና ሚስማር በጣም በርከት ያሉ የቢዝነስ አማራጮች አሉን ከ500 ያላነሱ። እነሱን እየመጣችሁ አማራጮችን አይታችሁ ከእናንተ ጋር ሊሄድ የሚችሉ ቢዝነሶችን በመምረጥ የተሻለ ወደ ስራ ውስጥ እንድገቡ እንመክራለን። ብራችሁንም ምናችሁንም ሁላችሁንም ነገር save አድርገን ነው ወደ ስራ የምናስገባችሁና ቢዝነሳችሁ ከጅምሩ ጀምሮ እስከ ማምረት እስኪጀምር ድረስ የእኛ እገዛ አይለያችሁ። ወደ አዲስ እይታ እንድትመጡ እጋብዛችኋለሁ በዚህ አጋጣሚ።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።